ፍቅር ምን አለ? ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው።
እሷም የራሷ ህይወት ጀምራለች።
ምንም አልጀመረችም። እርግጠኛ አይደለህም።
ጀምራለች።
የምታውቀው ታሪክ የለም።
የሚያፈቅራት
ሩታ ለዳያስፖራ ልትሸጥ ነው፣ ለዳያስፖራ ወደ ካናዳ ልትሰጥ ነው እየተባለ ነው። እንግዲህ ዳያስፖራው የሚሸጣት ማን ነው? ማርክ ነው አሉ አቶ ማርክ። ለዳያስፖራ ሊያጣብሳት ሲያስብ ወደ ቤት ተመለስ ባዝንኬ ምናምን እያለ ውሸቱን እንጂ እርቅ ፈልጎ አይደለም እየተባለ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እንግዲህ ሩታ እንግዲህ ለዲያስፖራ ልትሸጥ ነው። ያቺ ዘመዷና ማርክ ሆነው ሊሸጧት ነው እየተባለ ነው። ነገር ግን ያቺ ዘመዷ ለእሷ የምትቆረቆርና እሷን የምትወዳት በጣም የምታስብላት ናት። እንዳውም አብርሽንም ሁላ ይቅርታ ጠይቃለች። ይሄ ማርክ የሚባል ሸለመጥማጥ ጨርሶ የወንድ ወዙ የጠፋ ነው እኮ ይሄ ማርክ የሚባል በቃ የወንድ ወዙ የጠፋ፣ ድሮ ከሄሉ ጋር እያለ ነበር ወንድ ወንድ የሚመስለው፣ ትህትናው፣ በቃ ሁሉ ነገሩ፣ ግርማ ሞገሱ፣ ተወዳጅነቱ፣ ሁሉ ነገር ከሄሉ ጋር እንደነበረ ነው። ከሄሉ ጋር ከተለያየ በኋላ በጥፊ አሞራ በጥፊ የመታችው ነው የሚመስለኝ አንዳንድ ጊዜ እኮ አሞራ በጥፊ ጧ አድርገው ምናምን ያለፈ ነው የሚመስለው። እንደ ቆሌው ተገፏል፣ ቆሌው ተገፏልና ሩታ ደግሞ ካናዳ ወደ አብርሽ መመለስ የማትፈልግበት ያው ካናዳ መሄድ ስለምትፈልግ፣ ካናዳ ደግሞ ገንዘብ የበለጠም ስለሚያስገኝ ያ ያ ነገር ስላለ ነው መመለስ የማትፈልገው። ሲቀጥል ደግሞ ወደ ቤቷ መታ እውነት ያ ነገር ከሆነ ወደ በፊቱ ህይወት ተመልሰህ ነው ወይስ አልተመለስክም ብላ በስነ ስርዓት ማናገር የነበረባት እሷ ነበረች። እዛ ሂዳ ከማንም ወንድ ጋር ከመለጠፍ ማለት ነው። አንድ ጊዜ ከዳኒ ጋር ትሄዳለች፣ አንድ ጊዜ ደግሞ ከማነው ጋር ትሄዳለች እና እዛ ሂዳ በስነ ስርዓት እውነት ለስራ ነው ወይስ ወደ ፍቅር ተመልሰህ ነው፣ ወደ ፍቅር ህይወት ተመልሰህ ነው ወይስ ለስራ ነው፣ እውነቱን ማወቅ እፈልጋለሁ ብላ ሂዳ ማናገር ነበረባት። ነገር ግን እሷ ሲጀመር አብርሽን አትፈልግም። አሁን ዳያስፖራ ሊወስዳት ነው። ሲቀጥል ማለት ነው ማርክ የሩታ ውሽማ ነው፣ ውሽማዋ ነው ማለት ነው። ያው አብርሽ በሌለ ሰዓት ያው ደበስበስ ያደርጋታል። ለዛ ነው እንደዚህ የሚያንቀጠቅጠው። ያው መደባበሱ ሩቅ ቦታ ከሆነ መደባበሱ ስለሚቀርበት እንደዛ ይመስለኛል እንደዚህ የሚሆነው እንጂ ለሩታ አስቦ ከሆነ ደስ ይላል። ግን ለሩታ የሚያስብላት ማንም ሰው የለም ሲጀመር ማለት ነው። እሷ እንደ ስራ በዛም ቦታ ሂጂ አልቅሺ፣ በዛም ቦታ ሂደሽ ተዋረጂ፣ በዛም ቦታ ሂደሽ ተዋረጂ ብላ የተፈጠረች ናት። ደግሞ በጎቹ ደግሞ ዝም ብለው ይከተላሉ። እኔ እኮ የሚገርመኝ ነገር ከነሱ ይልቅ ከማለት ድራማ ከሚሰሩት ከነአብርሽ የበለጠ በጎቹ በቃ ያላቸው ጭንቀትና ያላቸው በቃ እኔ እንጃ የሚሆኑት ሁላ ነው የሚጠፋው እኮ፣ በቃ ያንቀጠቅጣቸዋልና ማርክ ደግሞ እኔ እንጃ ከፍቅር ጋራ ማቆም አለብህ፣ ይሄንን ነገር ከፍቅር ጋር ማቆም አለብህ። ፍቅርም የራሷ ህይወት አላት ምናምን ምናምን ከፍቅር ጋር። እኔ የሚገርመኝ ነገር የቡታጅራ ዩቲዩበሮች ለምን ፍቅርን እንደምትጠሏት እኔ አላቅም። ማለት ለምን እንደምትጠሏት ነው። እሷ ወሽታ የአዲስ አበባ ልጅ ነኝ ማለት አለባት። የአዲስ አበባ ልጅ ነኝ እኔ እኮ የሸገር ነኝ እና በቃ እንደ ማንኛውም አይደለም የኔ ቤት ምናምን ብሎ እኮ ማሰብ ጥሩ ነው። ዝም ብሎ እንትን ከማለት ማለት ነው። እና አንዳንድ ጊዜ ከመፍረዳችን በፊት ማሰብ አለብን። ሲቀጥል ስም ሚዲያ ላይ መጥቀስ አልነበረበትም። ዝም ብሎ ቪዲዮ ሰርቶ ማለት ወይ ከካሜራ ጀርባ ላይ no ከፍቅር ጋር መራቅ አለብህ እንደዚህ እንደዚህ ብሎ እንደ ወንድምነት በውስጥ በአንድም በአካልም ስለሆኑ እዛው ቤት ናቸው ያሉት። እንደዛ ስለሆነ መናገር ይችሉ ነበር፣ ግን እንደዛ ማድረግ አልቻሉም። በቃ ማድረግ የሚፈልጉት ያልነበረ እነ ፍቅርዬ የኔ ቆንጆ አንጫጫቻቸው። በቃ እንቅልፍ እንቅልፍ ነው የተነሱት። እሷ ስራዋን ትሰራለች፣ እነሱ ይንጫጫሉ። እሱ ስራውን ይሰራል፣ ተጨማሪ ስራውን እንደገና ደግሞ ቀጣይ ዩቲዩቡን ይሰራል። ስራ ነው በእያንዳንዱ ነገር በቃ ስራ ነው፣ ስራ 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 ነው እና የምንሰራበት መንገድ ትክክል ባይሆንም ነገር ግን አብርሽ ያደረገው ነገር ለእሱ ትክክል ሊሆን ይችላል፣ ነገር ግን ለእኔ ትክክል አይደለም ብዬ ነው የማስበው። ምክንያቱም በቃ ሁለቱም ተጋብተዋል እና ራሱ ተንበርክኮ የልጅነቴ ብሎ ፖስቶ ምን ብሎ ምን ብሎ ነው ወደ እሱ የመጣችው እንጂ እሷ አብረን እንስራ ቻናሌን አሳድግልኝ ምናምን ብለው አይደለም። ይሄ የእያንዳንዱ ነገር ለሁለታቸውም ጠቀሜታ በአንድ ሰዓት ውስጥ እኮ 24,000 subscribe ነው የተደረገው። ይቅርታ ይቅርታ፣ 24,000 like በአንድ ሰዓት ውስጥ 24,000 like ነው። ስለዚህ እንደዚህ የሚያገኝ ከሆነ ይሰራል። ስራ ስራ ከሆነ ስራ ነው። እኔ የምታለቅሱ ልጆች ራሳችሁን፣ ቤተሰቦቻችሁን እንዴት ነው የምትጠብቁት? እንዴት ነው በቃ ሲደውሉ ስልክ የምታነሱት? እኔ አንዳንድ ጊዜ በጣም ነው የሚገርሙኝ የዩቲዩብ እና ፍቅርዬ ንግስቷ ሄጅበት ሄጅበት ሄጅበት፣ ማንም ሰው ሊያስለቅስሽ እንዳትሞክሪ። እኛ ወደ ውስጥ መጠጥ አድርገን ምናምን ነገር ዝም ሲሰድቡንም ዝም የምንለው አንቺ እስከምታድጊልን እና ውዶችዬ፣ ይሄ ማርክ የሚባለውን ስርዓት ቢይዝ ይሻለዋል። ዝም ብሎ ከማያገባው ነገር ውስጥ ባይገባና ይሄ የሚባለውን ነገር ለማለት ሲጀምር ምን ሞራል አለው? አንድም ሆነ ሁለትም ይሄንን መባል የለበትም። በቃ ፍቅርዬ ራሷን ታውቃለች። ሕፃን ልጅ አይደለችም። ራሷን የተሻለች ሴት፣ ጠንካራ ሴት እና ብርቱ ሴት አድርጋ ስለምታስብ ከምንምና ከማንም በላይ ሁሌ የምጸልየው ሁል ጊዜም ቢሆን ማሰብና ማስተንተን አለብን። ፍቅርዬ ደግሞ ወድቃ አትቀርም። እያያችኋት ነው። ሰርታ ተለምና ሰርታ የምትለወጥ ሴት ናት። ከማንም ጋር ተሽጎጠጎጥም። መሽጎጥጎጥ ይሄ ጥገኝነት እና ወዳጆቼ ለምንድን ነው ወደ ካናዳ ልትሄድ የፈለገችው? እንደገና ደግሞ ከዚህ በፊትም አብረሽ እንደሰማችሁት ወደ ውጭ ሀገር የመኖር ህልም እንዳለውና ወደ አሜሪካን የመኖር ህልም እንዳለው ያንም ህልሙን እንደሚሳካለት ሲያወራ ነበርና ለዛ ይመስለኛል አሁን ካናዳ ካናዳ የምትለው ሩቴ ማለት ነው በእያንዳንዱ ነገር። ሲቀጥል ካናዳ ዝም ብሎ አይኬድም። ይሄ ወሬ የወሬ ልክ ዱባይ ሰርጋችን ይሆናል፣ ዱባይ ነው ሰርጋችን፣ ሰርጋችን እንትና ሰርጋችን እንደሚባል አይደለም እንዴ። Process አለው ካናዳ ለመሄድ፣ በጣም ብዙ process ኦች አሉት። ዝም ብሎ አይኬድም። ይሄ ጉራ ምናምን ጥሩ አይደለም። ሲቀጥል ደግሞ በቃ ካናዳ ከሄደችማ ምናምን እያላችሁ የምታወሩ እንዴ ካናዳ ይሄ አሁን ተፈታን፣ አሁን ታገባን፣ አሁን እንደዚህ ያለን እያላችሁ ቱሪማፋ ኩሪማፋ ቱርኒናፋ ሁላ እንደሚለው እንደዛ መስሏችሁ ነው ካናዳ ካናዳ እያላችሁ የምታወሩት። እናንተ እኮ ብዙ ታወራላችሁ። እናትዬ የፈንዲሻ family ዎችዬ አይዞን የኔ ውዶች፣ ሰላማችሁ ይብዛልኝ። ወዳችኋለሁ። ወደ ድድድ